ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያ ነው። በዛሬው መሰናዷችን አንዲት ሕፃን አድማሱ የተባለች የ11 ዓመት ልጅ ከዚህ ቀደም እጅግ በጣም አሰቃቂ በሆነ ሁኔታ ደፍሯት የነበረ ወጣትንና አሁን ደግሞ ከዚህ ወንጀሉ ጋር ተያይዞ የተሰጠውን የፍርድ ቤት ብይን በተመለከተ ልንነግራቸው ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። በቆይታቸውም ታዲያ ጊዜ ሚዲያን subscribe በማድረግ ቤተሰብ ታደርጉን ዘንድ ከወዲሁ በትህትና ጠየቅን። ክበሩልን። ለመሆኑ የሆነው የተፈጠረው ነገር ምን ነበረ? ነገርን ከስሩ እንዲሉ ጉዳዩን ከመጀመሪያው እንንገራችሁ። ይህች የ11 ዓመት ሕፃን ሀሴት አድማሱ ትባላለች። የምትኖረው ከአባቷና ከእንጀራ እናቷ ጋር ጋሞ ዞን ቁጫ ወረዳ ሰላም በር የሚባል አካባቢ ነበረ። ሐሙስ ሰኔ 6 ቀን 2016 ዓ.ም አባት የታመሙ እናቱን ጠይቆ ባለቤቱም ስራ ጨርሳ ማታ 4 ሰዓት አካባቢ ወደ ቤት ተመልሰው በር ሲያንኳኩ የሚሰማቸው ሰው ያጣሉ። ሌላ ቀን ሮጣ መታ እየፈነጠዘች እየሳቀች በደስታ በር የምትከፍትላቸው ሀሴት ድምጿን ሲያጡ አባት ተደናግጦ በሩን ሰብሮ ሲገባ ሕፃኗ ተደፍራ ራሷን ስታ ወድቃለች። አባትም እንዳያት ወይኔ ልጄም ብሎ እዛው ይወድቃል። ምን ማድረግ እንዳለባቸው ግራ ገብቷቸው ወደ ሆስፒታል ሲወስዷት በወቅቱ ስፔሻሊስቱ ዶክተር ስለሌለ ጠዋት ኑ ብለው ቢመልሷቸው ከቀናት በኋላ በተደረገላት ምርመራ ታዲያ ይህች አምስተኛ ክፍል የ11 ዓመት ተማሪ ሀሴት ተገዳ መደፈሯ ተረጋገጠ። ይህ ለቤተሰብ ከባድ ድንጋጤ ፈጠረ። ለመሆኑ ደፋሪው ማን ነው? ሰኔ 6 ማታ ዝናብ እየዘነበ ካስትሮ የሚባል የሁለት ልጆች አባት የቤተሰቡ የቅርብ ጎረቤት ሁሌም ከስራ ሲመለሱ አብሯቸው ወደ ሰፈር የሚመጣ ሰው እንደተለመደው የእንጀራ እናት ጋር ይደውልና መሸ ወደ ቤት አንሄድም እንዴ ሲላት፣ አይ ትንሽ ቆያለሁ፣ ባለቤቴንም እጠብቀዋለሁ፣ አንተ ሂድ ትለዋለች። ይህ ሰው ታዲያ ወደ ቤቱ ከመግባት ይልቅ ብቻዋን እንደሚያገኛት እርግጠኛ ወደ ሆነው ወደ ሀሴት ወይንም ደግሞ በሰፈር ስሟ ወደ ውሹ ጋር ደርሶ በር ያንኳኳል። እኔ ካስትሮ ነኝ፣ አባትሽ መልእክት ልኮኝ ነው በሚል በሩን አስከፍቷት ከውስጥ ከቆለፈው በኋላ ታግሏት አንገቷን አንቆ አፏን ዘግቶ ምላሷን ጎርሳ ራሷን እስክትስት ድረስ አስጨንቆ እጅግ ዘግናኝ በሆነ ሁኔታ ከደፈራት በኋላ በሌላ በር ወጥቶ ይሄዳል። አባት አቶ አድማሱ እንደተናገረው ከሆነ ጉዳዩን አቃቤ ሕግ ይዞት ክስ ተመስርቶ ለጋሞ ዞን አርባ ምንጭ ቁጫ ወረዳ ሰላም በር ከተማ አስተዳደር ፍርድ ቤት ቢቀርብም በቂ ምስክር የለም፣ ሕፃኗም በስርዓት አላስረዳችም በሚል ሰበብ በጭካኔ ደፈራት ይህ ሰው ያ የምታውቀው ጎረቤቷ በወቅቱ በነጻ ተለቋል። አቃቤ ሕግም ለምን እንዲህ ይሆናል፣ እንዴት ደፍሮ በነጻ ይለቀቃል ሲል እኔንና ፍርድ ቤቱን ተዳፍረሃል በሚል ዳኛው አቃቤ ሕግን 2000 ብር ቀጥቶ ፋይሉን ዘግቶ ይግባኝ ለዞኑ ከፍተኛ ፍርድ ቤት ይጠይቀዋል። አባት በመጨረሻ ምን አለመሰላችሁ? በወቅቱ የሚገርምህ ሞታለች ብሎ ነው የሄደው። ፍትህ እኮ የለም። ልጄን የደፈረው ሰው አሁን ተፈቶ በመንገዴ ሳገኘው ደሜ እየፈላ ከውስጤ የሆነ ነገር አድርገው አድርገውና እጅ ለመንግስት ስጥ ይለኛል ሲል በወቅቱ የተሰማውን ስሜት ተናግሮ ነበረ። እያመመኝም ያናደደኝም ቢሆን እንዲህ ያልኩት አለ። እሱ ምናልባት ተስፋ የቆረጠ ሰው ይሆናል። አንተ ለልጅህ ታስፈልጋታለህ፣ እስከ መጨረሻው በሕጉ ግን ታሸንፈዋለህ፣ አይዞህ ታገል ብዬ ስልኩን ዘጋሁት ሲል ይህንን ጉዳይ በወቅቱ ለሚዲያ ያጋራው ሰው ይናገራል። ታዲያ ይህ ከሆነ ከወራት በኋላ እነሆ ሕፃን ሀሴት ፍርድ ልታገኝ ትችላለች። ይህ ካስትሮ የተባለ ደፋሪም ጽኑ እስራት ተፈርዶበታል። በሕፃን ሀሴት አድማሱ ላይ የግብረ ስጋ ድፍረት ወንጀል የፈጸመው ተከሳሽ በ13 ዓመት ጽኑ እስራት መቀጣቱን የሰማ ነው። ተከሳሽ ካስትሮ ካባሎና ከሳሽ የሰላም በር ከተማ አስተዳደር አቃቤ ሕግ በሕፃናት ልጆች ላይ የሚፈጸም ግብረ ስጋ ድፍረት በማድረስ ወንጀል በተከሰሰበት ወንጀል ግለሰቡ ዕለተ ሐሙስ በቀን 6 10ኛ ወር 2016 ዓ.ም በሰላም በር ከተማ አስተዳደር ደንበኛ የሆኑትን የ11 ዓመት ሕፃን ሀሴት አድማሱን በግምቱ ከምሽቱ 3 ሰዓት የልጆቹ አባት የቅርብ ጓደኛ መሆኑን በማሰብ የልጅቷን አባትና እንጀራ እናቷን ስራ ቦታ መኖራቸውን በመኖሪያ ቤታቸው ማንም አለመኖሩን በማረጋገጥ ወደ መኖሪያ ቤታቸው በማቅናት በሩን በማንኳኳት ካስትሮ ነኝ በሩን ክፈቺ በማለት ወደ ቤት እንደገባ ብቻዋን ያለችውን ሕፃን ጉሮሯን አንቆ በመያዝ ራሷን እንዳትከላከል በማድረግ የኢፌዴሪ ወንጀል አንቀጽ 627 ህዝባር 1 ላይ የተመለከተውን ድንጋጌ መተላለፉን አቃቤ ሕግ ለሰላም በር መጀመሪያ ደረጃ ፍርድ ቤት ችሎት ያቀረበው ክስ ያመላክታል።
ተከሳሽ በተከሰሰበት የወንጀል ሕግ 627/1 በወንጀል ቅጣት አወሳሰን መመሪያ መሰረት ህዝባር 2006 መሰረት ደረጃ የወጣለት ሲሆን ደረጃ 1 እርከን 34 ላይ ያርፋል ሲል አቃቤ ሕግ ለችሎቱ አስረድቷል። እንዲሁም በኢፌዴሪ ወንጀል ሕግ አንቀጽ 84/1 ሀ ተከሳሽ ወንጀሉን የፈጸመው ጊዜንና ቦታን በመለየት 84/1 ቅንፍ ሰላይ ተከሳሽ የወንጀል ድርጊቱን የፈጸመው መከላከል በማትችል ሕፃን ልጅ ላይ መሆኑን አቃቤ ሕግ ለችሎቱ አስረድቷል። በዚህ መሰረት ተከሳሽ አቶ ካስትሮ ካባሎ በተከሰሰበት በሕፃናት ልጆች ላይ በሚፈጸም የግብረ ስጋ ድፍረት ወንጀል በደልና ወንጀል በማድረስ አቃቤ ሕግ ለፍርድ ቤቱ ባቀረበው በሰውና በሰነድ ማስረጃ ጥፋተኛ ሆኖ ተገኝቷል። የሰላም በር መጀመሪያ ደረጃ ፍርድ ቤት ተከሳሽ ከዚህ በፊት ግለሰቡ የወንጀል ሪከርድ የለኝም፣ ልጅና ሚስቶቼን በኪራይ ቤት የጉልበት ስራ ሰርቼ አስተዳድራለሁ በማለት ያቀረበውን ሁለት የውሳኔ ማቅለያ ሀሳብ ፍርድ ቤቱ በመገንዘብ ከነበረበት የወንጀል እርከን 34 ወደ እርከን 32 ዝቅ በማድረግ ፍርድ ቤቱ በተሰጠው ስልጣን መሰረት ተከሳሽን ያርማል፣ ሌላውንም መሰል ወንጀል አድራጊዎችንም ያስተምራል በማለት ከግራ ቀኝ የተነሱ የቅጣት አስተያየቶችን በመውሰድ ዛሬ ጠዋት በዋለው ችሎት ተከሳሽ እጁ ከተያዘበት ቀን ጀምሮ መነሻ ቅጣት በኢፌድሪ ወንጀል ሕግ አንቀጽ 627/1ን በመተላለፍ ወንጀል በ13 ዓመት ጽኑ እስራት እንዲቀጣ የቅጣት ውሳኔ ተላልፎበታል። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። አሁንም ጊዜ ሚዲያን share፣ like፣ subscribe፣ comment በማድረግ ቤተሰብ ታደርጉን ዘንድ ከወዲሁ በትህትና እንጠይቃለን። ክበሩልን።